ሰላም ቤተሰቦቼ፣ እንዴት ከረማችሁ? ሰላም ናችሁ? ያው ሪተር ነኝ እንደተለመደው ዛሬ መጥቻለሁ። እንግዲህ ያው ሰሞኑን በልጆች ቪዲዮዎች እየመጣሁላችሁ ነው። የልጆችን ፀጉር በተመለከተ ቪዲዮዎች እየመጣሁላችሁ ነው። ብዙ ጥያቄዎች ጠይቁኝ አላችሁ፣ መልስላችኋለሁ በቪዲዮቹ ጠብቁኝ። በቪዲዮዎች መልስላችኋለሁ በምሰራቸው ቪዲዮዎች። ያው እንግዲህ already መጥቻለሁ በልጆች ቪዲዮዎች፣ ጠብቁኝ። የተለያዩ ጥያቄዎቻችሁን መልሳለሁ። ዛሬ ከጠየቃችሁኝ ጥያቄዎች ውስጥ አንዱን ልመልስላችሁ ነው የመጣሁት ማለት ነው። ያው እንግዲህ እነዚህ ቪዲዮ በምሰራላችሁ ሰዓት ላይ share አድርጉ፣ ብዙ ሰዎች እንዲያገኙት ማለት ነው። ለምን ብዙ አዳዲስ ነገሮች ስላሉ አዳዲስ ነገሮችን ማግኘት ለሚፈልጉ ሰዎች እንዲደርስ አድርሱልኝ። ይሄ ማለት እፈልጋለሁኝ። እና ደግሞ like አድርጉ። እናንተ like ስታደርጉት እናንተ ፍላጎት እንዳላችሁ ስለማቅ more ነገሮች እንሰራላችኋለሁ። Share፣ like እና ደግሞ subscribe አድርጉ ቻናሌ። ዛሬ እንግዲህ ብዙዎቻችሁ ወላጆች የምጠይቁኝ ጥያቄ አለ። እሱ ምንድነው? ፀጉራቸው የፀጉር ማፍታቻ፣ በተለይ ፀጉራቸው እንደዚህ ሹሩባ ተሰርቶ ከርሞ ውህድ እናደርግላቸው ስንል ብዙዎቻችን የምንቸገረው ነገር አለ። ምንድነው እሱ? ፀጉራቸው ይያያዝብናል። የብዙ ሰዎች የብዙ ወላጆች ችግር ነው እሱና ከዚህ በፊት ብዙ አይነት መፍትሄዎች አሳይቻችኋለሁኝ እና ድጋሚ ግን በ comment ኣችሁ ስር አያለሁኝና እስኪ ዛሬ ምን አሰብኩ መሰላችሁ? እኔ ማሳያችሁን እነዚህ የፀጉር ማፍታቻዎች ብዙዎቹ እናንተ አታገኟቸውም። እነ Just For Me ን አስቀምጬ ኤሊያና እነ Just For Me ን የተለያዩ አይነት የፀጉር ማፍታቻዎችን አታገኟቸውም እናንተ። ባለፈው ያሳዩአችሁ ብዙ አይነት የፀጉር ማፍታቻዎች አሉና ስለማታገኟቸው ዛሬ እስኪ በብዙዎቻችሁ የምታገኙታላችሁ የማስበው አምላ የፀጉር ማፍታቻ ለኤሊያና ፀጉር ልሞክር ነው። ለምን ለልጆች ፀጉር ይሄ ቆንጆ ከሆነ ብዙዎቻችሁ hopefully ማግኘት ትችላላችሁ ብዬ አስባለሁ። እኔ የምጠቀማቸው እነ Just For Me ምናምን ምናልባትም expensive ሊሆኑባችሁ ይችላሉ፣ ውድ ሊሆኑባችሁ ይችላሉ። ቤት ውስጥ የሚዘጋጁ የፀጉር ማፍታቻዎች አሉ። ግን ከልጆቻችሁ ጋር እያለቀሱ ከሚጣሉባችሁ ከምትጣሉ ልቀን ለማፍታታትም አለ። በተልባ የምትሰሩት አለ። ተልባ እንትን አድርጋችሁ ተልባ ሰርታችሁ በተልባ ፀጉራቸውን ስትፈቷቸው ድርቅ ብሎ ለሚያያዝባችሁ ወይ ደግሞ ብዛት ያለው ፀጉር ላላቸው ልጆች አሏችሁ። ለምን የኤሊያና ፀጉር አሁን ብዙ ብዛት የለውም። ምናልባት ስታዩት እናንተ እንግዲህ ለእኔ ከሌሎቹ ልጆች የፀጉር ብዛት የለውም ብዬ ነው የምለው። ምናልባት ይሄ ደግሞ ለሌላ ሰው ቤት ሲሄድ ይሄ ፀጉር ብዙ ሊሆን ይችላል። ለእኔ ግን ይሄ በጣም ብዙ የሚባል ፀጉር አይደለም። ግን የሌሎቹን ፀጉር ስታስተያዩ ማለት ነው። ግን ብዙ ሰው ግን ብዛት አለ ይላል የልጆቼን ፀጉር ማለት ነው። እና ምናልባት እንደኔ አይነት ወላጆች ስላላችሁ ተልባ ብትጠቀሙላቸው፣ ተልባ by the way ቆንጆ ነው ተልባ ማለት ነው። ለምንድን ተልባ ቀቅላችሁ ብታረጉላቸው እያረኩላት እንትን ልበልላችሁና ተልባን ቀቅላችሁት ድሮ ትምህርት ቤት እያለን freeze በምናደርግበት አይነት አድርጋችሁ ልታጥቧቸው ስትሉ ብታረጉላቸው እሱ ጥሩ ነው። እሱ ብትሞክሩት ማለት ነው። ግን ያጣላችኋል። ብዙ ጊዜ እነሱ ከልጆች ጋር የሚያጣላችሁ ነገር ፀጉር ማፍታታት ነው። I know ለምንድን እኔ ከልጆች ጋር የሚያጣላኝ ነገር እሱ ስለሆነ ግን እኔ የምጠቀማቸው የፀጉር ማፍታቻዎች ስላሉ እነሱን እጠቀማለሁ ከማጠቤ በፊት ከማድረጌ ላጥባቸው ሳስብ ማለት ነው። እና እናንተ ግን ማግኘት የማትችሉ ከሆነ እነሱን የአምላ አታጡም ብዬ አስባለሁ። ወይ ደግሞ እንዳልኳችሁ ተልባ መጠቀም ትችላላችሁ፣ ወይ ደግሞ aloe vera ተጠቀሙ። Aloe vera ም እንደዚሁ እኔ ለ aloe vera አልመክርም፣ ለልጆቼ አልጠቀምም። ለምን በተለይ ለኤሊያና ፀጉር በጣም አበላሽቶብኝ ነው ታውቃላችሁ። በጣም long story ነው። አሁን ራሱ በቃ ማዳን ያልቻልኩት ነገር ነው በ aloe vera ምክንያት የመጣብኝ የቆዳ ችግር ማለት ነው። እና የቆዳ ችግሮች ከባድ ናቸው በ aloe vera የሚመጡ። ግን እኔ ግን እንደዚህ እንደዚህ ያላችሁ ለምንድን እናንተ ታውቃላችሁ። የሚመቻችሁ ከሆነ ግን በ aloe vera ማፍታታት ትችላላችሁ፣ በተልባ ማፍታታት ትችላላችሁ። እኔ ግን እንዳልኳችሁ ዛሬ አምላ ልጠቀም ነው። የአምላ እንትን ልጠቀም ነው ማለት ነው። የፀጉር ማፍታቻ፣ የአምላ የፀጉር ማፍታቻ ምን ይመስላል የሚለውን አሳያችኋለሁኝ። እንግዲህ እንደምትመለከቱት ውሃ ነገር ይመስለኛል ሳየው ማለት ነው። እንደ እንትን ነው፣ እንደ ሽታው ቆንጆ ነው። ሽታው ስታሸቱት ቆንጆ ነው። እስኪ እንደ ውሃ ነገር ነው። Thickness ኡን እስኪ ሊያው ለመጀመሪያ ጊዜ ነው የምጠቀምላት። በስመ አብ ወወልድ ወመንፈስ ቅዱስ አምላክ አሜን። እኔ እፈራለሁ እንደ ኤሊያና ፀጉር እንደዚህ አይነት ማፍታቻ ነገሮችን ምናምን መጠቀም በጣም ነው የምፈራው። እና እስኪ ግን ለእናንተ ለመጀመሪያ ጊዜ በኤሊያና ፀጉር ልሞክርላችሁ እና እንድትጠቀሙትም recommend እንዳደረጋችሁ ማለት ነው። መግዛት ማግኘት የምችሉ ከሆነ ብርም እንዳታባክኑ፣ ጥሩ ከሆነ ጥሩ ነው እላችኋለሁ። ካልወደድኩት ደግሞ ከወደድኩት ደግሞ ቆንጆ ነው እላችኋለሁ። ከዛ በኋላ የምትገዙት ከሆነ ትገዙታላችሁ። ቆንጆ ጥቅም ካገኘበት ልጆቻችሁን የሚጠቅም ከሆነ ልጆቻችን የሚጠቅም ከሆነ እንድትጠቀሙት recommend አደርጋችኋለሁ ማለት ነው። እና ትገዙታላችሁ። ለምን ብራችሁን ማታባክኑም። ደግሞ ይሄንን ማፍታቻ ደግሞ ብዙ ቦታ ማግኘት የምችሉት ይመስለኛል። ለምን ብዙ ብዙ ቦታዎች ላይ ይሸጣል። አረብ ሀገር ላይም አለ፣ አፍሪካዎች ሀገሮች ላይ አለ፣ አውሮፓ ላይ ራሱ አለ እና ማግኘት የምትችሉት ነው ማለት ነው። ሳየው እንትን ውፍረት የለውም፣ እንደ ሌሎቹ አይደለም። ሌሎቹ ሌላ ጊዜ እንደምጠቀማቸው ማፍታቻዎች አይደለም። እንደዚህ እጄን እኔ ብዙ ጊዜ ማበጠሪያ አልጠቀምም ታውቃላችሁ። ለራሴ ለልጆቼም ፀጉር በማፍታታበት ሰዓት ላይ ማበጠሪያ መጀመሪያ አልጠቀምም። በእጄ አፍታቼ ወደ ማበጠሪያ የምሄደው ማለት ነው። ከድሮ ጀምሬ ነው የምላችሁ፣ ማበጠሪያ ብዙ አልጠቀምም ትሉኛላችሁ እናንተም ያንቺ ፀጉር ለምንድን ነው curl የሚሆነው ምናምን ትላላችሁና እኔ ማበጠሪያ መጠቀም አልወድም፣ honestly ለመናገር ማለት ነው። መጀመሪያ አፍታትቼ ነው ማበጠሪያ የምጠቀመው እንጂ ማበጠሪያ ብዙ አልጠቀምም እኔ። እስኪ እንዴት ነው የሚለውን ደግሜ ይፈጃል፣ ብዙ ብዙ ይፈልጋል። እስኪ እንየውና እንዴት ነው የሚለውን አብረን እናያለን ማለት ነው። ከዛ ወደ ማበጠሪያ እሄዳለሁ ማለት ነው። ይሄ ማበጠሪያ አለኝ።
It's my first time wearing this.
Yeah, ለመጀመሪያ ጊዜ ነው ማደርግላት ይሄንን ማለት ነው። እሷም ራሷ መሰከረች። ለመጀመሪያ ጊዜ ነው ይሄ ነገር የሚደረግልኝ አለች። Okay፣ ያው እንደምትመለከቱት ነው። ማፍታቻነቱ ደህና ነው እንዳየሁት። አሁን ገና ነው፣ ዛሬ ገና ነው የሞከርኩት። አሁን እንግዲህ እጄ ላይ እንደምታዩ እንትን ነው፣ ቀጭን ነው፣ ስስ ነው ማለት ነው። ለወፍራም ፀጉሮች አይሆንም። በጣም thick ለሆነ ፀጉር ወይ ደግሞ ከርዳዳ ፀጉር ላላቸው ሰው ልጆች የሚሆን አይደለም። እዚህ ጋር እንዳየሁት ከሆነ ልንገራችሁ ማለት ነው። ግን ለስላሳ ፀጉር ላላቸው ልጆች ቆንጆ ነው እንጂ እንደዚህ ወፍራም፣ አሁን የኤሊያና ፀጉር ለስላሳም አይደለም ከርዳዳም አይደለም። ለእሷ ፀጉር እንግዲህ እዩት፣ የተወሰነ አውጥቶታል። ለከርዳዳ ፀጉር፣ ከርዳዳ ፀጉር ያላቸው ልጆች ካላችሁ recommend አላደርጋችሁም። ግን ለስለስ ያለ ፀጉር ከሆነ፣ እንደ ኤሊያና አይነት ፀጉሮች ከሆኑ ግን ተጠቀሙት።